የጓጌ አዶቶ ባናችን ሰናችን አዊ ተዘጓራ ሀረችም ጨነች አመሮፍና ውየሽሞፍና የትከረ ወነጂም የሰና ዝካ ቤት ነረ።
ተመልካቻችን እንኳን ለ2012 መስቀል በዓል በሰላም አደረሳችሁ። አርትስ ቴሌቪዥንን ነው እየተከታተላችሁ የምትገኙት። በዛሬው የመስቀል ዝግጅታችን የኦሚያ የጉራጌ ባህል ማዕከል ላይ እንገኛለን። እዛ የክትፎ አዘገጃጀትን እንመለከታለን። ወይዘሮ ዘነበች ታደሰ አሉ፣ የባህል አዳራሹ መስራች ናቸው። ከእሳቸው ጋራም የተጨዋወትን ቆይታ እናደርጋለን። አብራችሁን ቆዩ። ተመልካቻችን አርትስ ቴሌቪዥን እየተከታተላችሁ የምትገኙት ልዩ የመስቀል በዓል ዝግጅታችን ነው። ወምያ የጉራጌ ባህል አዳራሽ ላይ ነው የምንገኘው። የተለያዩ ባህላዊ ስነስርዓቶች አሉ። ያው በጉራጌ ባህል ለመስቀል ደግሞ በጣም ጎልቶ የምናየው ጉዳይ የክትፎ ስነስርዓት ነው። ዛሬ እንግዲህ ክትፎንም እየሰራን እያወራን እየተጨዋወትን ነው ቆይታ የምናደርገው። መክተፍ እንጀምራለን። መጀመሪያ ግን አጠገቤ ያሉትን ላስተዋውቃቸው። መቅደስ፣ ወይዘሮ መቅደስ ትባላለች። በዚህ በኩል ደግሞ ወይዘሪት እርገት አለች። አብረን እንግዲህ በድምቀት መስቀል እናከብራለን ማለት ነው። ያው ከመክተፍ ነው አይደል የምንጀምረው? እርገት፣ እሺ እንጀምር። መስቀል እንግዲህ ዋናው ክትፎ ነው። ቆጮም አለ፣ የተለያዩ ክትፎች አሉ፣ አይቡም አለ፣ የጎመን ክትፎም አለ። መጀመሪያ ግን በደንብ ሁሉም ሰው የሚናፍቀው ይህንን የስጋውን ክትፎ ነውና እንደው መስቀልንና ክትፎን ምንድን ነው የሚያገናኛቸው? መቅደስ እስቲ የምትነግሪኝ ነገር ካለ እዚህ ላይ።
መስቀልና ክትፎ
ምንድን ነው የሚያገናኛቸው?
ያው ባህላዊ ነው ክትፎ።
እስቲ።
መስቀል ደግሞ ያለ ክትፎ አይደምቅም።
እሺ።
ያው በሬ ይገዛል።
እሺ።
ያው ሳምንቱን ሙሉ ይገዛል። የዕለት ዕለት የአዲስ አበባ ዘመዶቻችን ይገባሉ።
እሺ።
እዚህም ካለን እዛም ያሉት ተሰባስበን እናደምቃለን። ያው ይታረዳል፣ እርድ ይዘጋጃል፣ ይታረዳል። በታረደ የሆነ ሰዓት ላይ የሚበላ ቁርጥ አለ። ቤተሰብ ተሰብስቦ ከዛም በኋላ ደግሞ የክትፎ ስራ የሴት ስራ ነው። የክትፎ የሚሆን ስጋ ይመረጣል። መራርጠን አዘገጃጅተን ያው ቤት ያለ ሰው ተሰብስቦ ሴቱ መክተፍ ይጀምራል። ያው እንደዚህ እንደምታዩ ማለት ነው።
አዎ በደንብ ነው እየከተፍን የምንገኘው።
አዎ ከትፋለን።
እንደው እርገት፣ አዎ ወደ እርገት ልምጣና ስጋው ለየት ያለ ነው ይባላል አይደል? ክትፎ ንቅል ነው የሚባለው። ምን አይነት ስጋዎችን ነው የምትመርጡት? ለስለስ ማለት አለበት ደግሞ
ወርችና ንቅል የሚባል ስጋ አለ።
ለክትፎ ብቻ የሚሆን ማለት ነው።
ወርችና ንቅል አለ። ሽንጥም ይጨመራል። ሽንጥም ተጨምሮ ይከተፋል። ከዛ ተከትፎ አሁን እንዳልኩሽ ቤተሰብ ሁሉም ይሰበሰባል። ዘመድ አዝማድ፣ ጎረቤት ሁሉም ተሰብስቦ ጥለስ አለ። በጥለስ አንስተሽ ክትፎ ይበላል። ቅቤ ይሞቃል። ሴራ የሚባል አለ ይሞቃል።
እሺ።
የጠቅላላ ሰው ያ ክትፎ ነው የምታነሽለት። ቁርጥም ስጋ አለ።
አሃ።
ቁርጥም የሚበላ ሁሉንም ነገር በቃ ማትበይ ነገር ቅቤ አለ፣
ጨፉ ቅቤ ይሞቃል።
እሺ።
ጨፍ የሚባል አለ። አሁን በተራ የታረደበት ቤት አሁን በየቤቱ ሲታረድ ቁርጥ ስጋ ጨፉ ይሰጥሻል።
እሺ። ከዛም ይሰጣል ማለት ነው። መክተፊያውም ለየት ያለ ነው። እንግዲህ እኛ የምናውቀው የተለመደ መክተፊያ አለ አይደል? አራት ማዕዘን የሚመስል። ይሄ መክተፊያ ደግሞ ለየት ያለ ነው። እንደው ለክትፎ ተብሎ ብቻ ነው፣ ለሌላ ጊዜም በዚህ ነው መክተፊያው? እስቲ ስለ መክተፊያው።
ለክትፎ ብቻ።
ለክትፎ ብቻ ነው፣ ለሌላ ጊዜ አይሆንም።
በጉራግኛ የበሰረጫ ይባላል።
የበሰረጫ ይባላል። ለመስቀል ጊዜ ነው የሚወጣው ማለት ነው።
ይህ የሚሰራው ይሄ ሌላ ሰው ነው።
እሺ
ያ በሀገራችን እንትን ያ ቀርከሃ ምናምን የሚሰሩ ሰዎች አሉ።
እሺ።
እነሱ ነው የሚሰሩት።
ይህንን ስለዚህ ይቀመጣል፣ ሌላ ጊዜ ልክ ለመስቀል ይመጣል። ሌላው እንደው ቅርጫ፣ ያው ክትፎ ሲባል ቅርጫ ነው የሚገባው፣ ያለውም ያርዳል ለሌለውም ያካፍላልና አንዳንድ አካባቢዎች ላይ አመቱን ሙሉ ዝግጅት አለ ይባላል። እንዴት ነው እናንተ አካባቢስ?
እኛም አካባቢ አመት ሙሉ አይደለም መስቀል ማለት እስከ 15 ቀን ድረስ አመት ሙሉ ያው በሬው ይታረዳል። በሬው ከታረደ ወዲህ በሶስተኛው ቀን ሻኛ አለ።
እሺ።
ሻኛ ከተበላ ወዲህ ጠረጨት የሚባል ነገር አለ። ስጋው ዘልዝለሽ እዛ ዘጉራ የሚባል አለ።
እሺ እሺ እሺ
በሀገራችን ዘጉራ ይባላል። ትሰቂውና ይደርቃል ክትፎ።
እሺ።
ከዛ ከደረቀ ወዲህ እሱ አዳብና ይባላል። የእሱ ክትፎ ገና ሌላ።
ሌላም አለ። ስለዚህ ከዛ በኋላ እየተበላ ያኛውም የቋንጣ ክትፎም ልንለው እንችላለን።
የቋንጣ
እሱንም እየተበላ ይቀጥላል ማለት ነው።
እሱ ጠረጨት ይባላል።
ጠረጨት ይባላል። እንግዲህ ሁሉም ሰው ለመስቀል ወደ አገሩ ይገባል። ነጋዴውም፣ ባለሀብቱም፣ ዝቅተኛ የሚባል ስራ ላይ የሚሰራ ሁሉም ያለውን ነገር ይዞ ወደ ገጠር ይገባል። እንደው ብዙ ጊዜ ምን ምን ጉዳዮች ናቸው ወደዚህ ወደ ገጠር ከከተማ የሚገቡት በመስቀል ጊዜ?
ማይሄድ ነገር ምን አለ?
አረ እስቲ ምን ምን ይሄዳል ንገሪኝ እስቲ።
ጋዝ ይሄዳል፣
እሺ።
ሳሙና፣ አዎ ጋዝ፣ ሳሙና፣ ምንም ምን ምን የሚቀር ልብስ፣
ሳሙና አለ፣ ልብስ ይሄዳል።
መጀመሪያ በሀገራችን ባህል የሚዘጋጅ
አሮጌ ልብስ አይለበስም።
እሺ
የሀገር ቤት ተብሎ ማለት ነው።
እሺ።
የአዲስ አበባ ልጅ ያለው ሰው ሚጥሚጣ፣ ልብስ ከነ ልጆችሽ ከነ ሚስትሽ ካለሽ የጎረቤትሽን ትወስጃለሽ።
እሺ። ሚጥሚጣ ይሄዳል። አዎ የጎረቤትም እሺ እሺ።
የአጠቃላይ አጠቃላይ
ለጎረቤትም ያለው ሰው ይዞ ይሄዳል ማለት ነው። እሺ እሺ
ተማሪ ካለ ያለው ሰው ደብተር ይገዛል። ደብተር ገዝቶ ይሰጣቸዋል። ያለው ሰው አሁን በራሱ በአቅም ከሌለው ያጎቱ ልጅ ምናምን በሬን ገዝቶ ይሰጠዋል።
እሺ።
የሁለት የሶስት ያ በሬ ተካፈሉ ብሎ ማለት ያለው ሰው አሁን
ብዙ ጊዜ ሰብሰብ ሲባል እኛ ሴቶች ሰብሰብ ስንል ስራም ስንሰራ መጫወት እንወዳለን፣ መዝፈን እንወዳለን። ይሄ እንግዲህ እንደ ሌሎች ሁሉ ጉራጌ ባህል ላይም አለ አይደለ? እስቲ እሱን እያልን ለምን አንሰራም?
መስቀሮ ምራኸ የሽሮ ወጨበ ዘጒረ ቡራበ ጋዲረ
መስቀሎ መስከሮ
ምሽራ መስቀሮ መስቀሮ ምሽራበ ዘገሮ መስቀሮ መስቀሮ አበሩስ ይትኸደር ገደርከ ሚሶ ምሽራበ ይትኸደር ኸትሮ ገደሮ መስቀሮ መስቀሮ ምራኸ ይሽሮ ወጨበ ዘጒረ ቡራበ ጋዲረ ምሽራበ ዘገረ አበሩስ ይትኸደር ገደርከ አሚሰታ መስቀሮ ምራኸ ይሽሮ ወጨበ ዘጉረ ምሽራበ ዘገሮ አበሩስ ይትኸደር ገደርከ ሚሰታ መስቀሮ መስቀሮ ምራኸ ይሽሮ ወጨበ ዘጉረ ቡራበ ጋዲሮ ምሽራበ መስቀሮ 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 መስቀሮ
መስቀሎ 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 እንዲጌ ትሽሮ ትሽሮ ትሽሮ
ዘበሮ
ተበነስሮ። እንግዲህ ስራውም እየተገፋ ነው። ትንሽም መብላት አለብን አይደለ? አዎ። እንዴት ደግሞ ምን ምን ቅመማ ቅመሞች ይኖሩታል የሚለውን ደግሞ ተመልካቾቻችን እናያለን ማለት ነው። ብዙ ከትፈናል። በደንብ ድቅቅ ተደርጎ ተከትፏል። እነሱን እያየው እኔም እንግዲህ እየሞከርኩ ነው። የእነሱን ያህል ባይሆንም የመቅደስንም የእርግብንም ያህል ባይሆን ተመልካቾቻችን ሞክሬያለሁ። አሁን ደግሞ ከተከተፈ በኋላ ያለውን ነገር እንመለከታለን። ወደ የሆሚያ ክትፎ ነው። ሌላ ቀንም ስትመጡ የምትመገቡት ክትፎ ምን እንደሚመስል ነው ዛሬ በዛው በመስቀል በዓል ልዩ ዝግጅታችን እየተመለከትን የምንገኘው። እንቀጥላለን። ቀጣይ ደግሞ ወይዘሮ ዘነበች የሆሚያ ክትፎ የልዩ የጉራጌ ባህል ክትፎ ነው። የዛ አዳራሽ ባለቤት መስራች፣ እሱን ቀጣዩን ዝግጅት እያሳየችን አብረን ከሷ ጋራ ቆይታ የምናደርግ ነው የሚሆነው። መልካም የመስቀል በዓል።
ሰቦ ኧረረ ደዮ ኧረረ ሰቦ ኧረረ ደዮ ኧረረ የጓጌ አዶቶ ባናችን ሰናችን አዊ ተዘጓራ አረችም ጨነች አመሮፍና ውየሽሞፍና የትከረ ወነጂም የሰና ዝካ ቤት ነረ ማገረ እሬ ማገረ የነገ ከረታ ግዝር ያትየደረ በሜና በቹቻ ሽመታ የትከረ ወህነት ሽመታ ወረብ ተሸበረ ዮሬ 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 አቦጋሞ።
ተመልካቾቻችን እንግዲህ በደንብ ድቅቅ አድርገን የከተፍነውን ስጋ አምጥተናል። ቅቤም አድርገንበታል። ተመልክታችኋል። በተለያየ መንገድ አዘጋጅተናል። የወህሚያ የጉራጌ ልዩ የባህል ክትፎን ነው የምናሳያችሁ። እዛ አዳራሽ ነው የምንገኘው። እንግዲህ አሁን ለቤተሰብ እንዲሆን አዘጋጅተነዋል። በየተራ እንግዲህ እንገልጽላችኋለን ማለት ነው። ወህሚያ ማለት ራሱ መስቀል ማለት ነው። እዚህ ቤት ሁሌ የመስቀል በዓል ላይ የሚዘጋጀው ክትፎ አለ ማለት ነው። ስለዚህ ሁሌ ወህሚያ ከመጣችሁ ሁሌ መስቀል አለ የሚል ትርጉም አለው ብላለች ወይዘሮ ዘነበች። በኋላ ላይ ለነገሩ በደንብ ከሷ ጋር እናወራለን። አሁን ወደ ክትፎቹ እንሂድ። ይሄ ይመስለኛል በሰል ያለው ነው። ጥሬ ነገር ሆዱን ትንሽ ለማይስማማው ሰው የሚዘጋጅ ይመስለኛል። እስቲ ከዚህ እንጀምር።
ማለት ይሄ ጥሬ ነው። ጥሬ ለሚበላ ሰው የተዘጋጀ ነው።
እሺ፣
ይሄ ያው ተከትፎ ለብ ለብ ተደርጓል።
የበሰለ ነው።
አዎ የበሰለ ነው።
ህፃናትም ሲበሉት አይቻለሁ ይመስለኛል።
አዎ ህጻናትም ይበላዋል፣ ጥሬም የማይበላ ሰው ይበላዋል።
እዚህ ይሄኛውን
በሰል ተደርጓል። ይሄ ደግሞ ጎመን ክትፎ ነው።
የሴቶች መስቀል ነው።
ያ የሴቶች መስቀል ነው። ጎመን ክትፎ ነው። ያው ከጎመን ክትፎ ደግሞ የሚከተል ነጭ አይቤ ዝማሞጃት ይባላል። በተከተፈ ጎመን የተቀላቀለ ነው። ዝማሞጃት
እንግዲህ ጎመን መስቀል ዋናው መስቀል 3 ቀን ሲቀረው የሚዘጋጅ በተለምዶ የሴቶች መስቀል ተብሎ በጎመን ነው በደንብ በድምቀት የሚከበረው። ይህንን መቅደስ ነግራናለች። እነዚህ አይቤዎቹስ እንዴት ነው?
ይሄ መጀመሪያ ይሄ ጎመን ይሰራል።
እሺ
ጎመኑ ይከተፋል፣ ምጣድ ላይ ይጣዳል፣ ይጠበሳል፣ ይጨመቃል። ተጨምቆ እንዳሁኑ ክትፎውን እንደሰራ ነው ገና ይሰራል። ይሄ እንደ ክትፎ ነው የሚሰራ። ከተሰራ ወዲህ ቤተሰብ ያው ይቀመጣል። ከተቀመጠ ወዲህ አይቤ ይሄ ዝማሞጃት ተጨምሮ በጥለስ ተነስቶ የሁሉን ሰው አንስቶ ይበላል።
ይሄ ነጩ አይብ እና ይሄኛው በምንድን ነው የሚለየው? ይሄንን አይቤ ብለሻል፣ ይሄንን ደግሞ ዝማመጃት ነው ያልሽው። ምንድን ነው ልዩነታቸው?
ይሄ ምንም ነገር አይገባበትም። ነጭ አይቤ ብቻ ነው።
እሺ
ቅቤም አይገባም፣ ሚጥሚጣም አይገባም፣ ምንም ነገር አንድም ነገር አይገባበትም። ያው አይቤ ይባላል። ይሄ ነጭ አይቤ። ይሄ ዝማሞጃት ነው። ጎመን ተከትፎ ቅቤ፣ ሁሉንም ቅመማ ቅመም ሁሉንም ነገር ገብቶበት ነው የሚሰራ። ይሄ ሁሉ ቅመም ሁሉንም የራሱ የተዘጋጀ የአይቤ ቅመም አለው ገና የራሱ እንደ ክትፎ ማለት ነው።
አለው
ይሄ የራሱ የቻለ ቅመም አለው ለራሱ።
ለዚህ ልክ እንደዚህ ሆኖ እንግዲህ ለዋናው መስቀል ይቀርባል ማለት ነው። ቅድም እንደነገርኳችሁ ወህሚያ ሁሌ መስቀል አለ፣ በዓል አለ የሚለውን ለማመላከት ነው። ሁሌ እንደዚህ ደንበኞቹን አዘጋጅቶ የሚጠብቀው ማለት ነው። እኔም እንግዲህ ሁሉንም ተመልክቻለሁኝ። ቅቤዎቹም አሉ ተቀምጠዋል እንደየደረጃው በጣም ያምራል። ከዛ አሁን እንግዲህ የምናደርገው ምንድነው እነዚህን ሁሉም ሰው እንደሚመቸው በባህላዊ በኮባው ይዞ በቆጮ ይበላል ማለት ነው። መልካም የመስቀል በዓል እንዲሆንላችሁ እመኛለሁ። ተመልካቾቻችን አርትስ ቴሌቪዥንን ነው እየተከታተላችሁ የምትገኙት። ቆየት ብለን ደግሞ ከወይዘሮ ዘነበች ጋር ቆይታ እናደርጋለን። እንዴት ሀሳቡ መጣላት? ወደ ቢዝነስ እንዴት ቀየረችው? እንዴት ሀሳቡ መጣላት? ሰዎች ሲመለከቱት የውጭ ሀገር ዜጎች ሊኖሩ ይችላሉ። ከጉራጌ ባህል ደግሞ ወጣ ብለው ይህንን ባህል የማያውቁም እንደዚሁ ሲመለከቱ ምን አይነት አስተያየት ይሰጧታል የሚለውንም እንደዚሁ ከእሷ ጋር ቆይታ እናደርጋለን ማለት ነው። መልካም በዓል። እንግዲህ ተመልካቾቻችን አሁን የከተፍነው እዚህ ደርሷል።
ጠቅልዬ
እኔም እንዳያችሁት በደንብ ከትፍ ያለሁኝ፣ ስለዚህ የምግቡ ተቋዳሽ ነኝ ማለት ነው። እየተስተናገርኩ ነው ልክ እንደ ባህሉ።
የጓጌ አዶቶ ባናችን ሰናችን አዊ ተዘጓራ ሀረችም ጨነች አመሮክና ውየሽሞክና የትየረ
ተመልካቾቼ እንግዲህ አያያዙን እንዴት ነው ችዬበታል።
አዎ ያው እንግዲህ።
እሺ ያው እንግዲህ እንደምትመለከቱትም ባህላዊ የሆነ ማንኪያ አለ። ወህሚያ ባህላዊ የጉራጌ ክትፎ ቤት ስትመጡ ይህንን ታገኛላችሁ፣ የምግብ አዳራሹ ላይ ማለት ነው። እስቲ እኔም እንግዲህ የሰራሁትን ክትፎ ልቅመስ፣ አብሬ ሰርቻለሁና አሁን በጣም ነው የሚጣፍጠው፣ በጣም ነው የሚጣፍጠው።
ተስፎ መቼ
አይቡንም ልጨምር መሰለኝ። እንግዲህ ክትፎ በጣም ነው የሚጣፍጠው። ይህንን ትክክለኛውን የመስቀል ልዩ ባህላዊ ክትፎ፣ የጉራጌ ባህላዊ ክትፎ እዚህ ከተማ ውስጥ እንድናገኘው እኛም እንድንቀምሰው እንድንመገብ ያደረገችን ወይዘሮ ዘነበች ናት። ከእሷ ጋራም እንግዲህ የሚኖረን ቆይታ አለ ማለት ነው። አብራችሁን ቆዩ።
ተሸበረ ዮሬ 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 አወጋዋ እንዴ በሩ ተፈቀሮ ትንደመለ በብርሾ ሰብጃ የገኖታ የቤቶታ የካያታ የካያታ።
የመስቀል ልዩ የበዓል ዝግጅታችን ቀጥሏል። እንግዲህ የመጨረሻ ማሳረጊያ የምናደርገው ከክትፎ መሰራቱ መበላቱ ቀጥሎ አጠቃላይ ስለ ልዩ የመስቀል ክትፎ ነው። ይሄ ክትፎ የጉራጌ ባህል መገለጫ ነው። ለመስቀል በዓል ብቻ የሚዘጋጅ ነው። በወህሚያ ግን ሁሌ አለ። ስለዚህ የዚህ ክትፎ ቤት ባህላዊም የምግብ አዳራሽ ነው። የሱ መስራች ባለቤት ወይዘሮ ዘነበች አጠገቤ ትገኛለች። ከእሷ ጋር እንግዲህ ስለ መስቀልም እናወራለን፣ ስለ ክትፎ ቤቱም እናወራለን ማለት ነው። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ ወይዘሮ ዘነበች ስትነሳ የመጀመሪያው ክትፎ ቤት ነው። አዲስ አበባ ውስጥ ያለው ባህላዊ የጉራጌ ክትፎ ቤት ነው የሚታሰበውና ሀሳቡ እንዴት መጣልሽ?
አጋጣሚ ሀሳቡ እኔ ረዥም ጊዜ ሆኖ ሳስበው ከልጅነቴ ጀምሮ ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። ግን ሆኖም ባለን እሴቶቻችንና ባህሎቻችን እየተጠቀምንበት አልነበረም። አሁን ያለው ነገር እየተሻለ በመምጣቱ ካልሆነ በስተቀር ሌላ የጉራጌ ማህበረሰብ ባህል ደግሞ እኔ ልጅ በነበርኩበትና እያደግኩም በነበርኩበት ጊዜ በዛሬ እድሜ ሳይሆን ምንድነው ወደ አይደለም ከተማ ባለው ይቅርና ገጠር እንኳ በነበረ ሁኔታ ባህሉ እየተለወጠና እየተቀየረ እኒህን የመሳሰሉ የባህል ቅርስ እና ታሪክ የሚያስመዘግቡ የሚያስመሰክሩ ባህላዊ እቃዎች እያሉ በቻይና ሳህንና ላስቲክ ግድግዳውን ቤቱም ተጊጦ መመገቢያም ሁሉ ወደዛ እየተለወጠ በነበረ ጊዜ በጣም አዝንና ይሰማኝ ነበረ። በገጠሪቱ አካባቢ ባህሉ እየተናቀና እየተረሳ እየተለወጠ በሚመጣ ጊዜ ባለሙያዎቹም ከሙያው ወጥተው ወደ ሌላ ስራ፣ ሌሎችም ተተኪዎች ደግሞ እነዛ ያላስተላለፉላቸው ሌሎች ባለሙያዎች ጋር ያላገኙትን ሙያ መቀጠል አይችሉ ስለነበረ እኔ በጣም ተቸግሬ ያለሁኝ። ግን አሁን ባህሉ በነበረበት ህይወት እየዘራ ሲሄድ ደግሞ ባለሙያዎችም እየተተኩ ነው፣ ባህሉም እያደገ ነው ያለው። ባህላችን ስላልተጠቀምንበት ካልሆነ በስተቀር ሊያሳምር፣ ሊያሳድገን፣ ሊያምርብን፣ ሊያኮራን የሚገባ ባህል እንጂ ሊያሳፍረን የሚገባ ባህል እንዳልሆነ ለማሳወቅም ለቱሪስትም ለተተኪም ትውልድ ለሁሉ ለመላ ኢትዮጵያውና ኢትዮጵያ ላልሆነ ሁሉ የኢትዮጵያ ባህል ከዛም አልፎ የጉራጌ ባህል ይህን ይመስላል የሚለውን ታሪክ ለማሳየት ቅርሱን፣ ባህሉን፣ ወጉን በመስራችነት ሌሎችን ማስተላለፍና ማሳደግ ከነበረኝ አላማ ነው ይሄን የሰራሁት።
እንግዲህ ብዙ ጊዜ ብዙ ባህሎች አሉ፣ ብዙም እንደመሆናችን መጠን ማለት ነው። ግን የሚታየው ነገር ምንድነው? ወደ ገንዘብ አንቀይረው ወይ ለበዓል ብቻ እንጠቀምበታለን፣ ከዛ በኋላ ይቀራል እና የኛ መተዳደሪያ አናደርገውም። አንቺ ግን ያንን ነው አምጥተሽ እንዳለ ባህሉን አንደኛ ጠብቀሽዋል፣ ሁለተኛ ደግሞ መተዳደሪያ ሆኗል፣ ወይም ለሌሎችም ሌሎችንም ቀጥረሽ የስራ እድልም እንዲሁ ፈጥረሽበታል።
ስለዚህ እንዲህ አይነት ነገሮች እንዴት ነው አዋጪ ናቸው ወይ? ባህልን ይዞ የሚያውቁትን ነገር ወደ ገበያ መውጣት አዋጪ ናቸው ወይ? በአንቺ ህይወት ይሄንን ነው ወይ ያየሽው?
አዎ፣ እኔ እንግዲህ ስጀምር ባህሉን ለማሳደግና ለሌሎች ለማስተላለፍ የታሪክ ስራ ለመስራት ነው ያሰብኩት የነበረው። በዛ አንጻር እኔ ይሄ ባህልና ቅርስ ታሪኩን ብቻ እዚህ አዳራሽ ውስጥ ሰቅዬ መዝግቤ ሲታይ ያው አንድ ሰው አንዴ መጥቶ ያንን አይቶ ከዛ ላይ ይመለስ ይችላል። ከዛ ባሻገር ምን አሰብኩኝ፣ የጉራጌ ባህል ወይም የጉራጌ ቅርስና ታሪክ እዚህ ማዕከል ካለ ምግቡን ደግሞ ብዙ ጊዜ የመስቀል ክትፎ ብዙዎች ሲያደንቁት ሲወዱት ሰማ ነበርና ከዛ የጉራጌ ምግቡና ባህሉም በክትፎ ነው ጉራጌ በባህል ምግብነቱ የሚታወቀው። ያንን ትክክለኛ የጉራጌን ክትፎ እዚህ በማምጣትና ሌሎችም እንዲገለገሉበት አገር ቤት ሄደው ክትፎ መብላት ለማይችሉት ወይም ትክክለኛ የጉራጌ ክትፎ ለሚፈልጉት ሰዎች እዚህ ከተማ ውስጥ ለማቅረብ አብሬ ያሰብኩት እና ባህላዊ ምግቡም ባህላዊ ታሪኩንም አብሮ በማስጌጥ የተሻለ እንደሆነ በማሰብ ከዛም እኔም አሰብኩ። ከሰራሁት ካደረኩትም በኋላ እግዚአብሔር የተመሰገነ ይሁን ውጤታማም ሆንኩ። ውጤታማም ከመሆን አልፎ እዚህ የብዙ ሰራተኞች ማለት የብዙ ሰዎች መተዳደሪያ እዚህ ተቀጥረው አብረን የምንሰራ ልጆችም እነሱም የእነሱም ቤተሰብ መተዳደሪያ ማስተዳደሪያም ከመሆኑም ባሻገር ሌሎችም ይህንን ባህል እንዲያሳድጉ የራሳቸው ጥረት ያደረጉ እኔም በመከተል ሌሎች የሰሩትን ባህሉን ለማስተዋወቅ የጣሩ ሌሎችም ሰዎች አሉ። ለምሳሌ እነ ጠንክር ቶቶት አደንቀዋለሁ፣ ተከታይ ነው እና ሰርቶ ጥሩ ነገር ጥሩ ባህል እያስተዋወቀ ነው። ሌሎችም ሌሎችም አሉ፣ በጣም ብዙዎች ስማቸው መጥቀስ ባያስፈልግም ይሄ ደግሞ ለእኔ ትልቅ መተማመኛ ነው። ምክንያቱም እኔ ማንም ሳላማክር ማንም ምንም ኢንጂነር መሀንዲስም ማንም ሳይኖር እያንዳንዱ ነገር ስዕሉንም ቅርሱንም ቤቱንም ሁሉ ነገር ብቻዬን ነው የሰራሁት። ከዛ በኋላ ይሄ ሌሎች ሲከተሉትና ሲደግሙት በበለጠ ትክክለኛነቴን ማረጋገጫ ሆኖልኝ ደስ ብሎኛል። እነሱም ሌላ ብዙ ሰራተኞች ብዙ ኢትዮጵያውያኖች ቀጥረው ለሌሎች ተርፈዋል በጣም ብዙዎች። ከዚህ አንጻር ለእኔ የተሻለ ሞራል ሆኖልኛል እላለሁ።
እንደ ወህሚያ ማለት ራሱ መስቀል የመስቀል መስቀል ማለት ነው። የዛን ቀን ብቻ በጉራጌ ባህል ለዛን ቀን ብቻ በጣም ተለፍቶ የሚሰራው የሚጣፍጠው የበዓል ክትፎ ሁሌ እኔ ጋር አለ ማለት ነው ስቲ ነበረ።
አዎ፣ እንግዲህ ያን በማሰብ ነው የወህማ የመስቀል ክትፎ ያው ሁሉም ሰው የሚወደው የሚያደንቀው ትክክለኛው ጉራጌ ክትፎ ሁሉም የሚበላው ሁሉም የሚያገኘው ድሃም ሀብታም ሳይመረጥ የሚመገብበት ቀን ነው ወህሚያ ማለት። ያ ክትፎ ደግሞ እዚህ በባህል አዳራሹ ላይ ሁል ጊዜም ይኖራል። ዘወትር በየቀኑ ገጠር መሄድ ያልቻለም ሄዶም የተመለሰ እዚህም የሚኖር በሙሉ እዚህ ጉራጌ ባህል አዳራሽ ወህሚያ ላይ በየዕለቱ የመስቀል ክትፎ አለ።
በእኛም ባህል አሁን ከተማ ላይ በጣም ተለምዷል። አሁን ከተማ ላይ በጣም የምትወጂውን የቅርብ ወዳጅ ወይም ከውጭ ሀገር የሚመጣብሽን ጥቁር እንግዳ እንደሚባለው ያንን ሰው ነው ክትፎ መጋበዝ ተለምዷል። እና ቤት ሲመጡ ደግሞ በቃ ትክክለኛውን ከመጠጡም ከምግቡም ከቡናውም ሁሉንም ነገር ጌጦቹም አጠቃላይ ጣራው ላይ ግድግዳው ላይ ያሉ አሰራሩ እንዳለ ባህላዊው የጉራጌን ባህል ነው አጠቃላይ የሚያሳየውና ያንን ሲመለከቱ ክትፎንም ሲበሉ በተለይ ደግሞ ጉራጌ ሀገር ተወልዶ ያደጉም ሊሆኑ ይችላሉ ወይ ደግሞ ውጭ ሀገር ኖረው የመጡ ሰዎች ምን አይነት አስተያየት ይሰጡሻል ያንን ሲመለከቱ?
በጣም ነው ደስ የሚላቸው። በጣም ይደነቃሉ፣ ይገርማቸዋል። እንደገና ደግሞ ቅድም እንዳነሳሽ ጉራጌ ሆነው ልጆቻቸውን ወደ ገጠር ሄደው ባህሉን ያላሳዩ አገር ቤት መውሰድ ያልቻሉ ወይም ደግሞ ያልወሰዱ በሙሉ የጉራጌ ባህል ይህን ይመስላል እያሉ በተደጋጋሚ ልጆቻቸው ከትልቅ እስከ ትንሽ አምጥተው እዚህ ያስተምሯቸዋል፣ ያሳያቸዋል። አባቶች እናቶች ስለ ባህሉ ስለሚያውቁ ለልጆቻቸው ትልቅ መግለጫ ይሰጣሉ። እዚህ ጥሩ ነገር ነው እያስተማራቸው ያለው፣ እያሳያቸው ያለ ነገር ሁሉ ነገር ሙሉ ባህል ያካተተ ድርጅት ስለሆነ ለሌሎች ለተተኪ ትውልድ እኔ እንዳሰብኩት እየሆነ ነው። ሌላ ውጭ ሀገር ቱሪስቶችም እንዲህ አይነት ባህል እነሱ ሀገር ስለሌለና ስለማያውቁት በጣም ነው የሚደነቁት። በተለይ እኔ ባለሁበት ሰዓት እያንዳንዱን አገልግሎት የሚሰጠውን ነገር ስገልጽላቸው ይገርማቸዋል። የድሮ ጥበብ art በነበረ ጊዜ ድሮ የነበሩ ሰዎች አለምንም ማሽን አለምንም መሳሪያ በእጀ ጥበብ በእጅ ብቻ እየሰሩት ያለውን ነገር አይደለም ለነሱ እኔ ራሴ በጣም እደነቃለሁኝ፣ በጣም እገረማለሁኝ እና ቱሪስቶች በጣም ይገርማቸዋል፣ ይደነቃሉ።
በመጨረሻ እንኳን አደረሳችሁ የምትያቸው ሰዎች ካሉ በዚህ አጋጣሚ እና ሌሎችም ከባህል ጋር ተያይዞ ከዚህ ከባህላዊ ነገር ጋር ተያይዞ የምታስተላልፊው መልእክት ካለ?
መስቀል በዓል ደስ ይላል። ትልቅ በዓል ነው። በዓመት አንዴ ነው የሚከበረው። እኛ በጣም የምንወደውና የምናከብረው በዓል ነው። በመላ ኢትዮጵያም ይከበራል። ሌላ እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት ቤተሰቦቼ፣ ጓደኞቼ፣ ወዳጅ ዘመዶቼ፣ ሌላው መላው የኢትዮጵያ ሕዝብ ውጭ ሀገርም ሀገር ውስጥም ያላችሁ ሁሉ እንኳን ለመስቀል በዓል ለ2012 በሰላም አደረሰን፣ በሰላም አደረሳችሁ። ለከርሞም እግዚአብሔር በሰላም በእንደዚሁ ያደርሰን፣ በሰላም ያገናኘን። ሰላም እንሁን፣ ሀገራችን ሰላም ትሁን።
ኬር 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 ስምንቱ ኬር ዘጠኝ ኬር 10 ኬር።
ኬራቱ ኬር ኼቱ ኬር ሶስቱ ኬር አርበቱ ኬር አምስቱ ኬር ስድስቱ ኬር ሰባቱ ኬር ስምንቱ ኬር ዘጠኝ ኬር 10 ኬር ኬር።
ተመልካቻችን ልዩ የመስቀል በዓል ዝግጅታችን ነበረ። አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። መልካም በዓል።
ሰቦ ኧረረ ደዮ ኧረረ ሰቦ ኧረረ ደዮ ኧረረ የጓጌ አዶቶ ባናችን ሰናችን አዊ ተዘጓራ ሀረችም ጨነች አመሮፍና ውየሽሞፍና የትከረ